ቦታው ቦሌ መድኃኔ ዓለም ነው። በፈለገ ዮርዳኖስ ሰንበት ትምህርት ቤት አዘጋጅነት የጳጉሜን ወር በሌሊት ጸበል ሊጸበሉ ከተለያየ አካባቢ ለሚመጡ ምዕመናን በሌሊት የበገና ማዕዳቸውን ዘርግተው ነፍሳቸውን እያሞቁ ለሥጋቸውም ደግሞ እሳትን ለኩሰው ለምዕመናኑ ያሰናዳሉ። የሰንበት እሳት በአይነቱ ለየት ያለና በታሪክ የመጀመሪያው መርሃ ግብር። ሰላም የአዛሄል ሚዲያ ቤተሰቦች፣ ዛሬ ያለነው በቦሌ መድኃኔ ዓለም በሚገኘው ፈለገ ዮርዳኖስ ሰንበት ትምህርት ቤት ባዘጋጀው የሰንበት እሳት መርሃ ግብር ላይ ነው። ይህ መርሃ ግብር ከተለያዩ አካባቢዎች የጳጉሜ ጸበልን ለመጸበል ለሚመጡ በርካታ ምዕመናን የተዘጋጀ መርሃ ግብር ነው። ምዕመናን በገናን ይሰማሉ፣ አብረውም ይዘምራሉ። መዝሙረ ዳዊትም ይሰማሉ፣ ጸበልም ይጸበላሉ። በዚህ መርሃ ግብር ሕፃናትም እንኳን አይቀሩም። ይህ መርሃ ግብር ምዕመናን ዕለተ ምጽአትን እንዲያስቡ ተደርጎ በልዩነት በበገና ተዋዝቶ የተዘጋጀ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ከዘመነ ዮሐንስ 2016 ወደ ዘመነ ማቴዎስ 2017 በሰላም አደረሳችሁ እያልን የቦሌ መድኃኔዓለም መጥምቀ መለኮት ቅዱስ ዮሐንስ ወአቡነ አረጋዊ ካቴድራል የፈለገ ዮርዳኖስ ሰንበት ትምህርት ቤት በአካባቢው የሚገኙ ሕፃናትን፣ ወጣቶችን እንዲሁም ጎልማሶችን ጉባኤ በመዘርጋት ለረጅም ዓመታት እያስተማረች ቆይታለች። አሁንም ለምዕመኑ ተደራሽ ለማድረግ የሰንበት እሳት የተባለ በዓመት ሁለት ጊዜ በደብረ ዘይት በአብይ ጾም አምስተኛ ሳምንት በደብረ ዘይትና በወረሃ ጳጉሜ የሚደረግ መርሃ ግብር አዘጋጅታ ይኸው ዛሬ ሶስተኛ ቀኑን ጳጉሜ 3 የመልአኩ የቅዱስ ሩፋኤል ዓመታዊ ክብረ በዓል ላይ እንገኛለን። ይሄንን ከሌሊቱ 5 ሰዓት እስከ 11 ሰዓት፣ ከሌሊቱ 6 ሰዓት እስከ 11 ሰዓት የሚደረግ መርሃ ግብር ነው። መርሃ ግብሩ ይዘቱ የጌታን ዳግም መምጣት የምናስብበት፣ ምዕመናን የጌታን ዳግም መምጣት እንዲያስቡ በማሰብ በሁለቱ በልዩነት የሚታሰቡ የጌታ መምጣት በልዩነት የምናስብባቸው ቤተክርስቲያናችን ዕለት ዕለት ዳግም መምጣትን እንድናስብ፣ ምክንያቱም የጌታ ዳግም መምጣት እንደ ሌባ ነው። ሌባ በቀን ይምጣ በማታ ይምጣ እንደማናውቅ ሁሉ ዳግም መምጣት ዕለት ዕለት ዕለተ ሞታችንን እያሰብን ዕለት ዕለት የምናስበው ነገር ሆኖ ሳለ በልዩነት ከሚታሰቡት ሁለት ሳምንታት የአብይ ጾም አምስተኛ ሳምንትና የወርሃ ጳጉሜ መጨረሻ ወር የመጨረሻ የጭማሪዋ ወር የጌታ ዳግም መምጣትን የምናስብበት መርሃ ግብር ነው። መርሃ ግብሩ የበገና ዝማሬዎች፣ የመዝሙረ ዳዊት ጸሎት፣ የካህናት በማይጠንቱ፣ ያው የሰንበት ትምህርት ቤት ወጣቶች፣ የአካባቢ ወጣቶች ደግሞ ምዕመኑን በስነ ስርዓት ባለው መልኩ ወደ ጸበል መጠመቂያው እያደረሱ እያስገቡ የምናገለግልበት ዕለት ነው።
ምጽአት መምጣት ማለት ሲሆን በቤተ ክርስቲያናችን ብሂል የክርስቶስን ወደ ምድር መምጣት የምንገልጽበት ቃል ነው። የክርስቶስ ወደ ምድር መምጣት በሁለት ጊዜ ሲሆን የመጀመሪያውም የሰውን ልጅ ለማዳን የመጣው ሲሆን ሁለተኛውም ደግሞ እርሱን አምነው የሰጠውንም ማዳን ፈጽመውና ጠብቀው ላሉና ላረፉ አስቀድሞ ያዘጋጀላቸውን ሽልማት ለመስጠት ሲሆን በተቃራኒውም ደግሞ ያላመኑትና የእርሱንም ማዳን አቃለው መዳናቸውን ላልጠበቁት ለዘላለም ከእነርሱ ሊለያቸው ነው።
ለኔስ ልዩ ነች ድንግል ማርያም፣ ለኔስ ልዩ ነች እመብርሃን፣ ፈልጌ ፈልጌ ላንቺ ምስጋና አላገኘሁም።
እንግዲህ እዚህ የመጣሁት ጸበል ለመጠመቅ ነው። ከልጅነት እስከ እውቀት ነው እንግዲህ መድኃኔዓለም ጸበል ስጠመቅ ያደግኩትኝ እና ጸበል እየተጠመቅን ያደግን ልጆች ነን። ግን እንደዚህ አይነት መርሃ ግብር ለመጀመሪያ ጊዜ ነው ያየሁትኝ። ወረፋችን እየጠበቅን ምንም አይነት የወረፋውን ስሜቱ ሳይታወቀን ሁሉም ነገር በደስታ እያየን ፕሮግራሙ በጣም የሚገርም ፕሮግራም ነው። ወረፋችን እየጠበቅን ጸሎቱንም እያየን ፕሮግራሙንም እያየን ወረፋችን ደርሶን ተጠምቀንም ስንወጣ መርሃ ግብሩንም እየተከታተልን አብረን እየቆየን ያለ ነው። በጣም ደስ የሚል ፕሮግራም ነው። በዚሁ ግን በጣም እንዲቀጥል የመጀመሪያ ነው ይሄ ያየ ነው እና በዚሁ ደግሞ ሁሌም እድሜ ጤና ለእናንተም ሰጥቷችሁ ይህን ፕሮግራም ሁሌም እንደዚሁ በአመቱም በአመቱም እየደገማችሁ ልታረጉልን ስንል እንግዲህ በደስታ በጣም ደስ እያለን ነው እንግዲህ አስተያየት የምንሰጠው። በጣም ደስ ብሎናል። በእውነት እንደዚህ አይነት ጉባኤ አይቼ አላውቅም። ለመጀመሪያ ጊዜ ነው እና የመጣ ነው ዓላማችንም አሳክተንም እንድንሄድ በደስታ ወደ ቤታችን እየሄድን አይደለንም። ፕሮግራሙ እስከሚያልቅ ድረስ ያው ቁጭ ብለን ተጠምቀንም ስንወጣ እዚሁ ነው ያለ ነው እና ሳንጠመቅም ፕሮግራሙን እያየን ነው፣ ተጠምቀንም ስንወጣ ፕሮግራሙን እያየን ነው እና በጣም ደስ የሚል መርሃ ግብር ነው በእውነቱ እና በጣም ደስ ይላል። በዚሁ ቀጥሉ፣ ተባረኩ።
በዓመት ጠላቶች ሆኑ። ጠላቶቼ እንዳይታበዩ እጃችንም ስልጣናችን ጸና እንዳይሉ ይህን ሁሉ ያደረገው እግዚአብሔር አይደለምና ምክር ያጡ ሕዝብ ናቸውና ምግባር ሃይማኖት የላቸውም።
በመድኃኔዓለም ቤተክርስቲያን ለመጀመሪያ ጊዜ ነው ጳጉሜን ለመጠመቅ የመጣሁት። በመጣሁበትም ሰዓት እንደዚህ ደስ በሚል የበገና ዝማሬ፣ የወንጌል አገልግሎት እንዲሁም የጸሎት ፕሮግራም አይቻለሁ። በጣም ደስ የሚልና በሁሉም አጥቢያ ቤተክርስቲያን ላይ ሊለመድና ሊተገበር የሚገባ ነገር ነው። ከዚህ በፊት የቤተክርስቲያን ምዕመናት የጳጉሜን ጸበል ለመጠመቅ በሚመጡበት ጊዜ ብዙውን ጊዜ በወረፋና ያው ተጠምቀው ወረፋቸው ደርሶ ተጠምቀው ወደ ቤት ነው የሚሄዱት። አሁን ግን የወንጌል አገልግሎት ያገኛሉ። እንደዚህ ደግሞ በአማረ መልኩ የበገና ዝማሬ ያገኛሉ። ወንጌል እየተማሩ እንደገና መዝሙረ ዳዊት በአባቶቻችን እየተደገመ በጣም ደስ በሚል መልኩ እያለፈ ነው እና በጣም ደስ የሚል ነገር ነው። ለሁሉም ይህንን ፕሮግራም ላዘጋጁ የሰንበት ትምህርት ቤት አባላቶች ምስጋና አቀርባለሁ። እግዚአብሔር ይስጥልኝ።
በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ።
ያው እኛ ከቦሌ መድኃኔዓለም አካባቢ ወጣቶችና ጎልማሶች ማህበር ነን። ሁል ጊዜ በአመት በአመት ጳጉሜ ጸበል እንዲሁም ሌሎች አገልግሎቶች ሲኖር ጥምቀት በማስተባበር እናገለግላለን። በዚህ አመት ደግሞ በተለየ መልኩ ሰንበት ትምህርት ቤት ወጣቶቻችን ያዘጋጁት መርሃ ግብር በጣም በተለየ መልኩ እስከዛሬ ድረስ አይተነው በማናውቀው መንገድ የሚጠመቁ ሰዎች ወረፋ በሚይዙ ጊዜ ቃለ ወንጌል እንዲሰሙ፣ የእግዚአብሔርን ቃል እንዲሰሙ፣ መዝሙረ ዳዊት እየሰሙ ራሳችንን ገዝተን መጪውን ዓመት በተስፋ እንድንቀበለው በምስጋና እንድንቀበለው እያደረጉን ይገኛሉ። እስከ ዛሬ ድረስ እንደዚህ በቤተ ክርስቲያንም አይተናናቅም። በጣም እግዚአብሔር ይስጥልን እያልን እያመሰገናቸው እንገኛለን። ምዕመናኑም በጣም ደስ በሚል ሁኔታ የተደረገላቸውን ነገር በሙሉ እያመሰገኑ ጥምቀቱን እየፈጸሙ ይገኛሉ። እግዚአብሔር አምላክ አዲሱን ዓመት እንዲባርክልን እንዲቀድስልን እየተመኘን ያዘጋጁትን መርሃ ግብር በሙሉ እያመሰገንን እግዚአብሔር አምላክ መጪውን ዓመት እንዲባርክልን እንጠይቃለን። ጸላለን።
ጴጥሮስን እንባ ስጠኝ እልሃለሁ፣ ኃጢአቴን ልናዘዝ ፍቅርህን እያየው በሞት ጥላ ውስጥ እንኳን ብሄድ ጌታ ሆይ።
ይሄ በዚህ ዓመት የጀመርነው መርሃ ግብር ቀጣይ ዓመት ደግሞ ደብረ ዘይት በዓል ላይ የሚቀጥል ይሆናል። እግዚአብሔር አምላክ በቸርነቱ ጠብቆ በይቅርታው ጠብቆ እስከዚህ ሰዓት ያደረሰን አምላክ ለዛም ሰው እንዲለን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ፈቃዱ ይሁንልን። የቦሌ መድኃኔዓለም መጥምቀ መለኮት ቅዱስ ዮሐንስ ፈለገ ዮርዳኖስ ሰንበት ትምህርት ቤት አሁንም ከምትሰጠው አገልግሎት ከዝማሬና ትምህርት ባሻገር እንደዚህ አይነት መርሃ ግብር ለምዕመኑ ለማድረስ በትልቁ እየተዘጋጀንበት ያለ ነው። እግዚአብሔር አምላክ ያሰብነውን ያቀድነውን ለመጀመሪያን ቃል ለመፈጸም ያብቃን። እግዚአብሔር ይስጥልን።
የኛ ጌታ የኛ መድን በቸርነት ታደገን። እኛ እንደሆነ ኃይል የለን፣ በቸርነት ታደገን። እኛ